ጎሽ ናርዶስ እና በረከት ይታረቃሉ ብለን ስንጠብቅ እነሱ ሌላ ችግር ፈጠሩ ማለት ነው ጨርሶ። ናርዶስ ግን ምነው መካሪ አጣሽ? አቆብቁበሽ ተነሳሽ። እሳ ጨዋ ጨዋ አጫወተሽ። የምሬን ነው ምልሽ። እንዴ ምን ማለት ነው እንደዚህ አይን አውጣ? ኧረ ማለት ጸድቃ ጸድቃ አረገሽ ማለት ነው። አንቺም ጥፋት አጥፍተሻል፣ እሱም ጥፋት አጥፍቷል አይደለ? ሁለታችሁም ናችሁ የዘመታችሁት እኮ። ስለዚህ ከጥፋታችሁ መመለሻው ቀላል ነበረ። ሁለታችሁ መነጋገርና መፍታት የምትችሉትን ነገር ለሌላ ወገን አሳልፋችሁ ሰጣችሁት። ደግሞ ቤትሽን ጥለሽ ሌላ ቤት ሄደሽ ከወንድ ጋር ሌላ ወንድ ቤት ማደር ማለት ራሱ በጣም ትልቅ ስህተት ነው። የምር ይሄ ያስተምራል ብዬ አላስብም። ዘመድ ካለሽ ወደ ዘመድ መሄድ እንጂ ወንድ ቤት እንዴት ምን ብለሽ ትሄጃለሽ አንቺ ራሱ ማለት ነው። ሲጀመር እንግዲህ በር ዘግቶ እሱም እያለቀሰ ነበር፣ እሷም እያለቀሰች ነበር። ሸኝተው እየየ ያለች፣ ሸኝተው እየየ ማለት አይከብድም። እንደ ሶስና እውነቷን እኮ ነው። የምር እኔ ሶስና እኔ ዘና የምታደርገኝ እውነት ለመናገር ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው አልሐምዱሊላህ። እንግዲህ በገዛ ቤቷ ባሏ ፍቅረኛውን ይዞባት መጣ። ክፍል ዛሬ ተለቋል ማለት ነው። እንግዲህ ናርዶስ አይ እያስደበረች ነው አሁን አቀማመጧ ማለት ነው። ምን ማለት ነው? ወንድ ቤት ነው ያለሽው አይደለ እንዴ? ወንድምሽ ፊት ራሱ እንደዚህ አይነት ልብስ ለብሰሽ አትቀመጭም፣ እውነቱን ለመናገር ማለት ነው። ወንድምሽ ፊት አረ ለባል ራሱ እንደዚህ እንጃ ይደብራል ማለት። አንዳንዴ ስርዓታችንን ብንጠብቅም ደስ ይላል ማለት ነው። ግን ደግሞ ወንዱ ልጅ እኮ አፍሮ እንደዚህ ፊቱን ዞር አደረገ ከላሽ ላይ ማለት ነው። አታፍሪም እንዴ አንቺ እንደዚህ እፍረተ ገላሽን እንደ ኧረ ብስሚላ እኔ አፈርኩ ላንቺ የምር። እኔ ተሸማቅቄ ማለት ነው ልብሴን እንደዚህ እያደረግኩኝ ዝም ብዬ ማለት ነው። እንዴ ይደብራል አቀማመጥሽ ማለት ነው። ናርዶስ ግን እንግዲህ ጌዲዮን ቤት ነው ያለችው፣ ጌዲዮን ቤት ነው ያለችው ናርዶስ። በረከትም ከሶስና ጋር እዛ እኔ ከሶስና ጋር ሲያስቁኝ ማለት ነው የእውነት። እንግዲህ ማን ነው እዚያ ያመጣኝ አለች። በረከት እኮ ነው እንዴ ማን ነው እዚያ ያመጣኝ? አይ አልጋው ነው እዚያ አምጥቶ የወረወረው አለች ሶስና። የእውነት እንዴት ነው የምትመቸኝ እሷ ልጅ ማለት ነው። እና እንግዲህ የጌዲዮን እናት መታለች ማለት ነው። የጌዲዮን እናት ደግሞ ቀጥታ ወደ ትዳር፣ መጀመሪያ እንዴት ነሽ ነበርሽ ትዳር ነበረሽ ከዚህ በፊት ብሎ አይጠየቅም እንዴ? ቀጥታ ቀጥታ ወደ ትዳር፣ ለልጄ ጥሩ ልጅ ሚስት ትሆኛለሽ፣ በቃ ወይኔ ስታምሪ ደግሞ ቤሎውን ደግሞ የራሴ መርጬልሻለሁ። እሰይ ምን ማለት ነው? ኧረ ጉድ! እሱ ራሱ ፎቶውን ልኮልኝ ነበረ ምናምን ደብራል ማለት ነው። እና ናርዶስ ምንም በቃ የማትሰማ ድንጋይ ሆናለች አሁን ላይ ማለት ነው። በቃ ፍጥጥ ብላ ፍጣጣ ሆናለች። ምክንያቱም ቤቱን ሸጠን እንካፈላለን፣ ፍቺውን ደግሞ በግዴታ ትፈታኛለህ፣ ክፍለ ሀገር ሄደን ቢሆን ትፈታኛለህ። ምን ነው አንቺ እንዴ ለፍቺው ቸኮልሽሳ? እምቢ ብለሽ አሻፈረኝ ካልሽ እኮ ይፈታሻል እሱ። ነገር ግን ደግሞ ቆመ ብለሽ ማሰብ አለብሽ። ትዳር ማለት ቀላል አይደለም። ዛሬ የልብ ልብ የተሰማሽ ጌዲዮን ደግሞ ወይ እሱም እንደዚህ ያደርግሽ ይሆናል አይታወቅም። ገፍተሽ ሄደሽ መገፋትም አለኩ የእውነት። እና እንግዲህ ያው ለጌዲዮን ልትድራት ነው ማለት ነው እናቱ። የጌዲዮን እናት ደስ ብሏታል። ግን ደግሞ ፍቅረኛ እንጃ። እሱ ግን ወደ ቤቱ እንድትመለስ ነው የሚፈልገው። ወደ ቤቷ እንድትመለስ ነው የሚፈልገው። እሷ ደግሞ በቃ እንደዚህ አይነት ነገር አትናገር፣ እኔ እንደዚህ አይነት ነገር በቃ ስልችት ነው ያለኝ። ኧረ ደረቅ አትሁኚ፣ የምር ይደብራል። ታዲያ እሺ እሱ ቤት መጥቶ አምጥቶ ምን ወዘፈሽ? አትሄጂም ወደ ሌላ ቦታ? ኧረ ወንድ ቤት መቀመጥ ምን አመጣው ታዲያ? ወንድምሽ ነው እንዴ? ወንድምሽ ቤትም ቢሆን እንደዚህ ለሁለት አይቀመጥም ሰው። አልሞሄም እንግዲህ ያው በረከት እኔ ሶስና እኮ ሽቶውን ቅብት አደረገችው ነው የራሷ ሽቶ ከበረከት ጋር። በረከትና ሶስና ማናት ናርዶስ ተቀጣጥረው ነበረ። እንግዲህ እዛ ካፌ ተቀጣጥረው ተገናኙ። ሽቶውን ልክ እንዳሸተተች እኮ ነው። ምን ነው ታጥበን እንደ የመጣኸው በሽቶ ሽቶ ሸተተሽ አላት። ታጥቤበት ነው የመጣሁት አትልም። እንግዲህ አሁን ሁለታችሁ በወንበር ዙሪያ ማለት ሁለታችሁ ቁጭ ብላችሁ መፍታት የምትችሉትን ነገር ነው አሳልፋችሁ ለሌላ ሚዲያ የሰጣችሁት። አሁን ሁሉም ሰው በቃ እንዴ ደግሞ እናንተ መፍታት ካቃታችሁ የናርዶስ ማዘር ነበሩ ነገሩኝ ምክንያቱ ሲል ምክንያቱን ቀይራችሁ በረከት ልጅ መውለድ አይችልም ብላ ግን እሷ ዋናው ምክንያቱ ካልተነገራቸው ሞቼ እገኛለሁ ነው የሚለው በረከት። እውነቱን ነው። እሷ እምቢ ብላ አሻፈረኝ የምትል ከሆነ በረከት እውነቱን መናገር አለበት የእውነት ምክንያቱም ሁለታቸው ናቸው ዝሙት የሰሩት። ትዳር ቀልድ አይደለም። የምሬ ነው ማለት አንዳንዴ እሷ እኮ ቆጥታ ለምን እንደዚህ ታደርጋለህ እኔ እያለሁ እኔ ምን አጉድዬ ብለው ብላ እኮ መመለስ ትችላለች። አይ የማይመለስ ከሆነ ደግሞ ከዛ በኋላ የሚሆነው ይሆናል። በረከት ሄደ ብላ እሷም ደግሞ ጌዲዮንን አመጣችሁ ቤት ማለት ነው። ምን ማለት ነው? ምን ማለት ነው ይሄ? እሺ ምን ያስተምራል አሁን? እሱም ከሄደ እኔም አመጣለሁ። በጣም ያስጠላል። እንግዲህ ይሄን ያክል ስህተት ሰርተው ናርዶስ አሁን ጨዋ ጨዋ የሚያጫውታት ነገር በቃ ድንጋይ ሆናለች ጨርሶ ማለት ነው። አሰማም ይሄ ሸኝቶ እየየ ማለት አይከብድም። እንደ ልጅ እና እንትና ሶስና እኮ እውነቷን ነው የምር በር ስር ቆማ ስታዳምጣ ቤት የሳኩት ሳቅ፣ ጌዲዮንም በር ስር ቆሞ ያዳምጣል። ናርዶስ ስታለቅስ ማለት ነው። ሶስናም በረከትን ሲያለቅስ ታዳምጠዋለች። እና ከዚህ ሁሉ ሰላም ፈጥራችሁ ብትታረቁ ፍቹም ቀርቶ ቤቱን ሸጠን እንካፈላለን። ቤቱ በእኔ ስም ነው ያለው። ስለዚህ ቤቱ ሸጠን እንካፈለዋለን። በቃ አሁንም ቤቱ ላይ ነው ያለችው እሷ ማለት ነው። እሱንማ ወደሽ ነው እንዴ? ግን ቤቱ አይሸጥም ብሏል። በጭራሽ ቤቱ አይሸጥም። ቤቱ የአባቴ ቅርስ ማስታወሻ ነው። ስለዚህ አሁን ቤቱ የበረከት ነው። ገብቷቸዋል አይደለ? ውርስ ነው። ግን ደግሞ ናርዶስን ሲያገባ በስሟ ፈርሞላት ነው። ይሄ እኮ ትልቅ ስህተት ነው። የምሬን ነው። በጣም።